ሰይጣን ላይ የማይነሳ ጥያቄ መላእክት ላይ ሲሆን ይነሳል። ሰይጣን አለው ተብሎ የሚታሰብ መብት እነ ቅዱስ ሚካኤል ሲሆኑ ግን የላቸውም ብሎ ሰው ይከራከራል። ለምሳሌ አንድ ሰው ክፉ ነገር ለመስራት ሲያስብ ያን ክፉ ነገር የሚያሳስበው ማን ነው? መልሱልኝ። ሰይጣን ነው። እዚህ ያለውን ሰውዬ ክፉ የሚያሳስበው ማን ነው? ሰይጣን ነው። ሌላ ቦታ ያለውንስ ክፋት ሲያስብ ያን ክፋት እንዲፈጽም የሚገፋፋው ማን ነው? በየቦታው ስትሄዱ ሰዎች ሰይጣን ምን አለኝ ይላሉ፣ አሳሳተኝ ይላሉ። ሰይጣን በሁሉ ቦታ የሞላ ነው እንዴ? ሰይጣን በሁሉ የሞላ ነው? ይሄ ጥያቄ ተነስቶ ያውቃል? ገብርኤልን ግን እዚህ ረዳኝ ስትል እዛም ረዳኝ ስትል በጣም ብዙ ሰዎች ይመጻደቁብናል። ገብርኤል የት ነው የሚሄደው? እዚህም ስትጠሩት እዛም ስትጠሩት ገብርኤል በሁሉ የሞላ ነው ወይ እግዚአብሔር ነው እንጂ በሁሉ የሞላው ብለው የሚከራከሩ ሰዎች ስለ ሰይጣን ሲሆን ግን አይከራከሩ። በሁሉ እንደሞላ ነው የሚታሰበው። እንዴ ገብርኤል ታዲያ እንደፈለገ እንዲዞር ሰይጣን ይሁን እንዴ? ሰይጣን ሲሆን ሰዎች አያነሱም ጥያቄ። አሁን ሰይጣን እንዲያደርገኝ ስትል ሲሰሙ እንዴ ሰይጣን በሁሉ የሞላ ነው እንዴ አይሉም። ገብርኤል ረዳኝ ብቻ አትበላል። ገብርኤል ረዳኝ ስትል ግን ገብርኤል በሁሉ የሞላ ነው እንዴ ይለዋል። ሚካኤል አንድ የወደቀ መልአክ እኮ ነው ሰይጣን ነው አይደል? ነው። ብዙ ጸጋውን ብዙ ክብሩን የተገፈፈ እሱ ላይ የማይነሳ ጥያቄ ከነሙሉ ክብራቸው ከነሙሉ ጸጋቸው ያሉ እነ ቅዱስ ሚካኤል ላይ ሲሆን ይነሳ። ይሄ ብቻ አይደለም። ሚካኤል ሆይ ገብርኤል ሆይ ስንል ሰዎች በጣም ይናደዳሉ። ወደ መላእክት መጸለይ መላእክትን መጠየቅ አይገባም ይላሉ። መላእክትን ማነጋገር አይቻልም ይላሉ። ሰይጣንን ማነጋገር ግን ችግር የለም። ሰይጣን ሆይ እግዚአብሔር ይገስጽህ፣ ሂድ አንተ ሰይጣን የሚል ጥቅስ አለ። ይሄ ሂድ አንተ ሰይጣን ሲባል ችግር የለውም። መዝሙሩን ይዘምራሉ። ጠላቴ ሆይ የሚል መዝሙር አላቸው በጣም ብዙ ሰዎች። ጠላቴ ማን ነው? ያው ጎረቤቱን ጠላቴ የሚል ሰው ያው ለምሳሌ አይሆንም። ግን በጠቅላላው ጠላቴ ሆይ ድል አረኩ ምናምን የሚሉ መዝሙሮች ጠላቴ የሚሉት ማንን ነው? ሰይጣንን ነው። ጠላቴ ሆይ ብለህ ብትዘምር ጠላቴ አሳፈርኩ እንዲሆንኩ ሰይጣን ሆይ እፈር የሚል መዝሙር ብትዘምር አንድ ሰው አይናገርም። ሚካኤልን ስታመሰግን ግን ሰዎች ይናደዳሉ። እንዴ ሰይጣን ሆይ ከኔ ሂድ ከማለት ናና ሚካኤል ናና ማለት አይሻልም? ይሻላል አይሻልም? ሰይጣንም ማባረር ከተቻለ ሚካኤልን ናልን ማለት ይቻላል አይቻልም? ይቻላል። ሰዎች ሰይጣንን ማናገር ይቻላል ብለው ያስባሉ። መላእክትን ግን ማናገር ሌላ አምልኮ ነው ብለው ያስባሉ። ይሄ እጅግ እጅግ በጣም የተሳሳተ በእውነት ከቅዱሳን መላእክት ጋር ምን ያህል እንድንራራቅ ራሱ ሰይጣን ምን አይነት ስራ እየሰራ እንዳለ ነው የሚያሳይ። ሰይጣን የሰው እምነት ለማጥፋት የሚለምን ከሆነ እነ ቅዱስ ሚካኤል የሰው እምነት ለማጽናት ይለምናሉ አይለምኑም? ይሄ ሲባል ሰው ይናደዳል። ሰይጣን ለጥፋት ሲለምን እግዚአብሔር የሚሰማው ከሆነ ሚካኤል ለምህረት ሲለምን እንዴት አይሰማው? ኢዮብን መከራ ላሳየው ብሎ አስፈቀደ አይደለ? ዲያብሎስ እግዚአብሔር ፊት ቆሞ ተፈቀደለት። እሺ የፈለከውን አድርገው ተባለ። ኢዮብ ላይ ያንን ሁሉ መከራ አወረደ። ኢዮብ ላይ መከራ እንዲያወርድ ፍቃድ የሰጠው ማን ነው? ለማ ሰይጣን ለኢዮብ ያሰበለት ጥሩ ነው መጥፎ ነገር ነው? መጥፎ ነገር ለኢዮብ ላሰበው ሰይጣን እግዚአብሔር ፈቃድ የሚሰጥ ከሆነ ለኛ መዳን ጥሩ ነገር ለሚያስቡ እነ ቅዱስ ሚካኤል ፈቃድ አይሰጥም ወይስ እግዚአብሔር ለሰይጣን ብቻ ነው እሺ የሚለው? እና እንዴት እንዳስጠጉት ይሁ የሰይጣን መብት በጣም ሰፍቷል፣ የመላእክት መብት ግን በጣም ጠቧል።
አሁን ብዙ ሰው ልጅን ጥሩ አድርጌ አሳድጋለሁ የሚለው ምን ሲያደርግ ነው? ልጆቹን ጥሩ ትምህርት ቤት ሲያስተምር፣ ጥሩ ልብስ ሲያለብሳቸው፣ የተመጣጠነ የሚለውን ምግብ ሲሰጣቸው፣ በሰዓቱ ጥሩ እንቅልፍ እንዲተኙ ካደረገ በቃ ተወጥቷል። ግን ልጅ ማሳደግ ይሄ አይደለም፣ በእግዚአብሔር ዓይን ይሄ አይደለም። ባለፈው ስንማር ጽንሱ ገና በተጸነሰ ጊዜ ሰው ይሆናል። ሰው ማለት ደግሞ ምንና ምንድን ነው ብለን ነው? ስጋና ነፍስ። አሁን የዘረዘርኳቸው እንክብካቤዎች፣ የልጅ ማሳደጊያ እንክብካቤዎችን የሚያደርግ ሰው ከስጋና ከነፍስ የቱን ብቻ ነው እየተንከባከበ? ስጋውን ብቻ። ቅዱስ ዮሐንስ አፈወርቅ ትል የሚበላውን ስጋ ነው ስትንከባከብ የኖርከው ይላል። ወላጆች ልጅን አሳደጉ የሚባለው ጥሩ ስላበሉ እንስሳትም ያበላሉ፣ በደንብ ያበላሉ፣ ያጠባሉ፣ ይንከባከባሉ። ነፍሱን ካልተመለከተ ማሳደግ ሊባል አይችልም። በሃይማኖት ዓይን፣ በእግዚአብሔር ዓይን ማለት ነው።
ማብላት፣ ማጠጣት፣ ጥሩ ትምህርት ቤት ማስተማር፣ ገንዘብ መስጠት፣ ውጭ ሀገር መላክ፣ ቋንቋ ማስተማር፣ እሱን ደግሞ የማያምኑ ጣዖት አምላኪዎችም ያደርጉታል። አንድ ክርስቲያን ልጅ አሳደገ የሚባለው ከዚህ በተለየ በሌላ መንገድ መሆን አለበት። ሌላው የሚያደርገውን ብናደርግ ግን የምንመሰገንበት አይደለም፣ መጥፎ ነው ማለት አይደለም። ግን ከሁሉ የሚበልጠው ልጅ ማሳደግ ምንድን ነው የሚለው በደንብ ማየት አለብን። ልጆችህን አስተምረህ ጥሩ እንዲሆኑ ልታደርግ ትችላለህ። ለነፍሳቸው ግን ካልተጨነቅ እንዳሳደግካቸው አይቆጠርም። እንዲያውም አንድ ልጅ ነፍሱ ከተበላሸ፣ መንፈሳዊ ሕይወቱ ከተበላሸ፣ ከእግዚአብሔር ጋር ከተጣላ ለፍተህ ያስተማርከው ልጅ ሕይወቱ ተበላሽቶ ከነፍሱ አልፎ ስጋውንም ሊያበላሽ ይችላል። ይችላል አይችልም? ይችላል። ብዙ የተደከመባቸው፣ ብዙ ወጪ የወጣባቸው፣ ጥሩ ትምህርት የተማሩ፣ ጥሩ ስራ የተሰጣቸው፣ ብዙ ሀብት ንብረት የወረሱ ልጆች ራሳቸውን በማይሆን ነገር አቃጥለው ሰውነታቸውን አፍርሰው ጥለው ከእናት ከአባቶቻቸው ቀድሞ የሞቱ አሉ። ለምንድን ነው ሰው የሚደክመው? ነፍስ ላይ ሳይሆን ምን ላይ ስለሆነ ነው? ስጋው ላይ ነው። ነፍሱን አቀጭጨ ስጋውን ብታወፍረው ነገ እሱንም ይከሳል። አልፎ ተርፎ በሲኦል ሁሉ ይከሳሉ ይላል ቅዱስ ዮሐንስ አፈወርቅ። ቢኮነኑ ወላጆቻቸውን ነው የሚከሱት። መንገድ አላሳየኝም አላሳየችኝም ብለው ይከሳሉ። እንደዚህ ከመሆን ይሰውረን እግዚአብሔር።
ቅዱስ ሲኖዶስ ተሰብስቦ የሚወስነው ውሳኔ ማለት creed ነው፣ ጸሎት ሃይማኖት ነው። አሁን እኛ ቆመን የምንጸልየው በነገራችን ላይ የሲኖዶስ የአቋም መግለጫ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ ሰማይና ምድርን የሚታየውና ይሄ የሲኖዶስ ውሳኔ ነው። ቅዱስ ሲኖዶስ ተወያይቶ ተነጋግሮ የሚወስነው ውሳኔ ጸሎት ሁሉ ሊሆን ይችላል። በጣም የሚገርማችሁ ምን ያህል እግዚአብሔር እጁ እንዳለበት የምታውቁት የሲኖዶስ ስብሰባ ላይ በዚያ የተገኙት አባቶች 318 ነበሩ። ስንት? እና ምግብ እንግዲህ የእንትኑ ስፖንሰር፣ የጉባኤው ስፖንሰር ልበለው በዚህ ዘመን ቋንቋ፣ ንጉሥ ቆስጠንጢኖስ ነበር። አባቶች ከያሉበት እንዲሰበሰቡ አድርጎ ማረፊያቸውን አመቻችቶ ምግብ አዘጋጅቶ ጉባኤው ተሰየመ። ጸሎት ተደረገ። ረጅም ጸሎት ሱባኤ ተያዘ። ከጸሎቱ በኋላ ስብሰባው ሊጀመር ሲል ቆስጠንጢኖስ ወጣ። ምክንያቱም በቤተ ክርስቲያን ጉዳይ ላይ ነገስታት፣ የመንግስት ባለስልጣናት ሐሳብ የመስጠት መብት አላቸው የላቸውም? Separation of church and state የምንለው በቤተ ክርስቲያንና በመንግስት መሃል በውሳኔ በተለይ ልዩነት መኖር አለበት። የቱንም ያህል ውለታ ቢውሉ የቆስጠንጢኖስን ያህል ሊውሉ አይችሉም መንግስታት። ግን ቤተ ክርስቲያን ከተሰበሰበች በኋላ ቆስጠንጢኖስ ወጣ፣ አስረክቦ ወጣ። በዚያ ጉባኤ ተደረገ። በዚያ ጉባኤ ላይ 318ቱ ሊቃውንት ነበር የተሰበሰቡ። በጣም የሚደንቁ ነገሮች አሉ። እንግዲህ የሲኖዶስ ስብሰባ ምን ያህል ቦታ እንዳለው ብዛታቸው 318 ነበረ። ምግብ ሲቀርብ ይቆጠራሉ። ይቆጠሩና ቆጣሪዎች ሲቆጥሯቸው 319 ይሆናሉ። ስንት ይሆናል? ከዛ ምግብ ይቀርብላቸዋል፣ ይበላሉ። ከዛ ተመልሶ ምግቡ ሲሰበሰብ ደግሞ አንድ ምግብ ሳይበላ ይገኛል። ሲቆጥሯቸው ስንት ናቸው ብያቸው። በማግስቱም እንደዚሁ ምግብ ሰዓት ሲደርስ ይቆጥሯቸዋል። ሲቆጥሯቸው 319 ናቸው። ምግብ ከተበላ በኋላ ሲሰበሰብ አንድ ምግብ ሳይበላ ይገኛል። መጨረሻ ላይ ለካ እየተረፈ ያለው በዚያ ጉባኤ ላይ 319ኛ ሆኖ ማን ይገኝ ነበር? አዎ፣ መንፈስ ቅዱስ ራሱ እግዚአብሔር ክርስቶስ ይገኝ ነበር። በዚያ ጉባኤ ላይ የአርዮስን ክደት ለማውገዝ ነው የተሰበሰቡት። ክርስቶስ አርዮስ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለየኝ ብሎ በተናገረው ቃል መሰረት ስለሆነ የተሰበሰቡት መንፈስ ቅዱስ በዚያ ጉባኤ ላይ ነበረ። በመንፈስ ክርስቶስ ደግሞ በአካል ተገኝቶ አብሮ ይቆጠር ነበር። በእያንዳንዱ የቅዱስ ሲኖዶስ ስብሰባ ላይ መንፈስ ቅዱስ አለ፣ አብ አለ፣ ወልድ አለ። ነገራችን ላይ እግዚአብሔር የለም ማለትን ያህል እምነት የሚጠይቅ ነገር የለም። አለ ከማለት የለም ማለት በጣም በጣም ይከብዳል። ለምን ካላችሁ አሁን እስቲ ይሄ ዓለም የሆነ ጊዜ በተፈጠረ ፍንዳታ ነው የተከሰተው ማለት ቀላል ነው? ከባድ ነው? አንድ ስፍራ ላይ ወረቀቶች አሉ። አንድ አዳራሽ ውስጥ በጣም ብዙ ነጭ ወረቀቶች አሉ፣ ቀለም ደግሞ አለ። እና ያ አዳራሽ በሆነ መንገድ ፍንዳታ ገጠመውና ፈነዳ። ቀለሙም ተረጫጨ፣ ወረቀቱም ተረጫጨ። ልብ አድርጉ፣ ባዶ ወረቀትና ቀለም ነበረ። በተፈጠረው ፍንዳታ ያ አዳራሽ library ወደ መሆን ይቀየራል፣ ሊቀየር ይችላል። ማለት ወረቀቱ ላይ ቀለሞቹ ተረጫጭተው መጽሐፍ ሆነው ማለት ነው። ያለ ቀለም መጽሐፍ ሆኖ library ሆነ እና ይሄ library ከየት መጣ ሲባል በፍንዳታ ብሎ ማመን ቀላል ነው ከባድ ነው?
እግዚአብሔር የለም የማለት ያለ እምነት የሚጠይቅ ነገር የለም። በነገራችን
የዕለት እንጀራችንን ስጠን ይላል። እንደው ጸሎቱን እንተወውና ለምሳሌ አንድ ልጅ ሄዶ አባቱ ጋር አባዬ ራታችንን ስጠን ካለ ምን ማለት ነው? ብቻውን ሊበላ ነው ወይስ ለጋራ ነው? ይሄ ንግግር የሚያሳየው የጋራ መብላቱን። ራታችንን ስጠን ካለ አብረው የሚበሉት ሌሎች ሰዎች መኖራቸውን ያሳያል ይሄ ንግግር። አለዚያ ብቻውን ከሆነ ምንድን ነው የሚለው? ራቴን ስጠኝ ነው የሚለው። አባታችን የሚለው ጸሎት ላይ የዕለት እንጀራችንን ስጠን ብለን ነው የምንጸልየው። ብቻህን እኮ ነህ፣ ግን የዕለት እንጀራዬን ስጠኝ አይደለም የምትለው፣ የዕለት እንጀራችንን ስጠን ነው የምትለው። ስለዚህ የምንጸልየው ጸሎት አብረን ከሌሎች ጋር እንደምንበላ ቃል እየገባን ነው ማለት ነው። እና የዕለት እንጀራችንን ስጠን ብለህ አንተ ብቻህን የምትበላ ከሆነ፣ ወንድም ተርቦ ወድቆ እያየ ዝም የምትለው ከሆነ ለጋራ የተቀበልከው ምግብ ለብቻ ይዘዋል ማለት ነው። ስለዚህ አባታችን በጣም ለምጽዋትም የሚያስገድድ ጸሎት ነው ማለት ነው።